የደብረ ጽዮን ምጥ የዘመኑ ማብቂያ ድምጾች እየተበራከቱ ነው። ጁንታው ውስጥ የተፈጠረው ሁለት ቀውስ።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር የምንመራ እኛንን ኮማንዶሮች ከልቡ ነው የገባው።
መልሶ ማጥቃቱ በስኬት ከተጠናቀቀ በኋላ ትግራይን ታኮ የሚወጡ መረጃዎችን የሚታየው የአቋም ለውጥ እንዲሁም የአቋም መለያየት ቀጣዩ አጀንዳ እንደሚሆን ምልክት ነበር። ምልክቱ እያደር ገሃድ እየወጣና የሚዲያ ቁርስ እየሆነ ነው። ከዚህም መካከል አንዱ ትህነግ ላይ የተነሳው የሽግግር መንግስት ጥያቄ ነው። ሌላውና ትልቁ ውስጥ ለውስጥ እየቦካ ያለውና ሊፈነዳ የደረሰው ዜና ትጥቅ ፍቱ የሚለው ጉዳይ ወደ ማብቂያው ማምራቱ ሆኗል። ህወሓት አሁን ማዕከላዊ ኮሚቴው ሽግግር አድርግና ትጥቅ ፍታ በሚል ተወጥሯል። ምርጫው ግን አሁንም ጦርነት ማድረጉ እንደሆነ ይጠበቃል። አባላ አዲስ ተኩስ ተከፍቷል። ከአባላ አልፎ ዙሪያ ያሉ ወረዳዎች እየሞከረ ይገኛል። ባለፈው ሳምንት ጁንታው ተሰብስቦ ጦርነት ይቀጥላል ሲል ተንፍሷል። ከወር በፊት በሰላም ለሰላም ስንል ለቀን ወጣን ወሬ በአንድ ምላስ መልሶ ውጦታል። ሰላም ጤና ይስጥልን። ይህ ሰሞንኛ ሰምታችኋል ነው። ህወሓት ሳይዋጋ መኖር አይሆንለትም። በተለይ አሁን ለገባበት ችግር፣ ለሚመጣበት የውስጥ ፍጥጫ ሁሉ ተኩስን እንደ ከለላ ከማድረግ የማይመለስ ኃይል ነው። ግና መሸርሸሩ ቀስ እያለ ይፋ እየወጣ ነገሮች ካሁኑ ህወሓትን ወደ መቃብር የሚገፉ የውስጥ መቦርቦር እየታየ ነው። ህወሓት አሁን ከውጭ ሳይሆን ከውስጡ የጉንዳን ኩይሳ መስሎ ቀን እየተጠበቀለት ነው። ህወሓት ከሰሞኑ ምን ጭንቅ ውስጥ ገባ? ምንስ እየተሰማ ነው? የዚህ ጥንቅር ቅኝት አድርገነዋል። ይሞታል ሲባል ስንት ያፈር ልሶ የተነሳው ህወሓት አሁን መፍረሱ ከውስጥ ያለበትን ምክንያት አበጥረን እናነሳለን። ታዲያ ለመረጃና ትንታኔ ምርጫዎትን ሰሞንኛ ያድርጉ ስንል እንጋብዛለን። የህወሓት ሁለት ምጥ እንዴት ነው? ከመረጃው ይስሙት። ፕሬዝዳንት ባይደን ትህነግ የመዋጋት አቅሙና የተተኳሽ አቅሙ ስለተሟጠጠ አመራሮቹ እጃቸውን እንዲሰጡ ያድርጉ ሲል አትላንቲክ ካውንስል ያወጣውን ሰፊ ሐተታ ተከትሎ ብዙም ሳይቆይ ፕሬዝዳንት ባይደን ለጠቅላይ ሚኒስትር አብይ መደወላቸውና የተሳካ ውይይት ማድረጋቸው ዜና መሆኑ ዝም ብሎ ግጥምጥሞሽ እንዳልሆነ ፖለቲከኞች ያስታወቁት ወዲያው ነበር። ይሄ ዜና ሊሰማ አካባቢ በትግራይ ፓርቲዎች ከወዲሁ በድርድር አለሁበት ሲሉ ድምፃቸውን አሰሙ። ሟቹ የትህነግ ሊቀመንበር አቶ መለስ ዜናዊ ያገለገሏቸው እነስዬ፣ ጻድቃን፣ ተወልደና የመሳሰሉት ከፊት ሆነው ይመሩታል የሚባለውና በኖርዌጂያኑ ፕሮፌሰር ሼትል ትሮቮድል አማካኝነት የትግራይ መከላከያ ኃይል የሚል ስም የወጣለትን ኃይል ከትህነግ ይልቅ ትህነግ እንዳቋቋማቸው በሚነገርላቸው የዓላማ ወራሽ ድርጅት አመራሮች ጋር በተንቤን በረሃ ጥብቅ ግንኙነት እንደገነቡ ይሰማ ነበር። ይህ ግንኙነት አድሮ ኃይል እየሆነ ሲሄድና የልዩነት ቁልፍ ጉዳይ እየሆነ ሲመጣ ደጋፊንና አባላትን ለማረጋጋት አምስት መኮንኖች ሚዲያ ላይ ቀርበው TDF የሚታዘዘው በትህነግ ነው ሲሉ መግለጫ ሰጡ። ቢቢሲ የህዝባዊ ማዕበል መንጋ በማዝመት የነደፉትን ጦርነት አድንቆ ምጡቅ ያላቸው ሌተናል ጀነራል ጻድቃን ግን አልነበሩም። እንዲያውም ቆየት ብለው የግል ሐሳቤ ነው ሲሉ ጽሑፍ አሰራጩ። በጽሑፋቸው አሜሪካ እንደከዳች የሚያመላክቱ የጉንጭ ውስጥ ሐሳባቸውን አስፍረው እንደነበር፣ አቶ ጌታቸውም ቀደም ብለው በተመሳሳይ አሜሪካንን ወቅሰው ስለነበር አንድ ላይ ተዳምሮ አጀንዳው በአምባሳደር ፌልትማን ተጠቀለለ። 1991 ላይ የተቸከሉ የማይሰሙ ሲሉ ፌልትማን በገሃድ ትህነግን ኮነኑ። ይህን ተከትሎ በትግራይ እያበበ የመጣው አዲስ ሐሳብ ሳይሆን እንቅስቃሴ የሚያረጋግጡ መረጃዎች አየር ላይ ይንሳፈፉ ጀመር። እንወደድ ባዮችን ያሳፈረው መረጃ ምን ውጤት እንደሚያስከትል አድሮ የሚታይ ቢሆንም አዲስ ነገር መከሰቱ ግን ጥርጥር እንደሌለው የሚናገሩ ጥቂት አይደሉም። አብይ አህመድ እመኑኝ መልካም ነገር አለ ሲሉ ራሳቸው የትግራይ ተወላጆች የሆኑና ከትህነግ ጋር አብረው ሲሰሩ የነበሩ ትህነግ አሹቆናል በቃው ብለዋል። ታዲያ ህወሓቶች በዚህ መነሻና በሌሎች ጉዳዮች ተያያዥነት መንግስት ከአሜሪካ ጋር የሚግባባበት አውድ ከተፈጠረ ትህነግ አደጋ ውስጥ እንደሚወድቅ አንስተው መገምገማቸው የተሰማው ከ3 ሳምንት በፊት ነበር። የትግራይ ህዝብ ነጻ አውጪ ግንባር ባካሄደው በዚህ ግምገማ ጦርነቱ መቀጠል የማይችልበት ደረጃ ከተደረሰና የሱዳንን ኮሪደር ማስከፈት ካልተቻለ የሚፈጠረውን ስጋት በግልጽ አስቀምጦ ጀንበር ሊጠልቅበት እንደሚችል ማንሳቱን የአሜሪካ የህወሓት ተባባሪዎች የመረጃ ሰጪዎች የግንባሩን መሪ ወዳጆች ጠቅሰው ከሰሞኑ መረጃ ሹልከዋል። አዲስ አበባ እንደሚገባ የሚድን ነገርም ሆነ ስልጣን ስለሌለ ሁሉም የመከላከያ አባላት ለትግራይ ኃይል እጁን በአስቸኳይ እንዲሰጥ በየቀኑ መግለጫ ሲያወጣና የሽግግር መንግስት ለማዋቀር ሲጣደፍ የነበረው ትህነግ በ2 ሳምንት ውስጥ የሆነው ሁሉ ሆኖ ወደ ትግራይ መመለሱን እንዳስታወቀ ወዲያው የተሰማው ነገር ቢኖር አሁን የተሰማው የልዩነት መስመር እንደሚነሳ ነው። ራሳቸው እንደገመገሙት ሰላም ከወረደ የውስጥ ቀውሱ ትህነግን ማሽመድመዱ እንደማይቀር ነው። ታዲያ የተፈራው ህወሓት ላይ የመጣበት ለመሆኑ አንድ ፍንጭ ባለፈው ሳምንት ተመልክተናል። የትግራይ ህዝብ ነጻ አውጪ ግንባርን አገዛዝ የሚቃወሙ ሲል የጀርመን ድምፅ የጠቀሳቸው ሳልሳይ ወያነ ትግራይ ሳወትና ውድብ ነጻነት ትግራይ ውናት ትህነግን መስኮታዊ ስራን ለመከተል የሚሰሩ ነው ሲል ነው በቃ ያለው። ድርጅቶቹ ከቀናት በፊት ይፋ ያደረጉት ጥያቄ የክልሉን ተወላጆች እያነጋገረ እንደሆነ አስታውቋል። ቢቢሲ አላየሁም አልሰማውም ሲል ጆሮ ዳባ ያለው ይሄ ዜና ያሰማው አዋጅ በትግራይ የሽግግር አስተዳደር ይቋቋም የሚል ነው። ሁለቱ ፓርቲዎች በቅርብ በትግርኛ ቋንቋ ባሰራጩት የአቋም መግለጫ ህወሓትን በስመ መከታ ፍጹም አፈናና ጭቆና የሰፈነበት መለኮታዊ ስራን ለመከተል ተግባራዊ እንቅስቃሴ ጀምረዋል በማለት አብረውት ለግማሽ ምዕተ ዓመት ያኗኗሩትን ድርጅት ኮንነዋል። 10 ነጥቦችን የያዘው የሁለቱ ፓርቲዎች የአቋም መግለጫ የትግራይ ሕዝብ ለሚገኝበት የችግር አዙሪት መነሻው ብቁና ቆራጥ ብሔራዊ አመራር ማጣቱ እንደሆነ አክለው ገልጸዋል። የትህነግን ሽንፈት ተከትሎ መለኮታዊ ስርዓት ተከታይ፣ ብቁና ቆራጥ ያልሆነ በሚሉ ከባባድ ቃላቶች የተዘለዘለው ትህነግ ውግዘት በዚህ ደረጃ ሲቀርብበት ከህንፍሽፍሽ ዘመን ቀጥሎ ይሄ ለመጀመሪያ ጊዜ ነው። ሁለቱ ፓርቲዎች በዚህ ወቅት ይህን አቋም እንዲይዙ ያነሳሳቸው ትግራይ ለወደፊት ሰብአዊ መብቶች የሚረገጡባት፣ ሁሉም አይነት ወንጀሎች የሚፈጸሙባት፣ የተዘጋችና የተገነጠለች ሀገር እንድትሆን አደጋ ስላንዣበበባት ነው ሲልም መግለጫው ስጋቱን እንዳስቀመጠ የጀርመን ድምፅ ዘግቧል። መግለጫው አክሎ እንደ ህዝብ ከገባንበት አዘቅት መውጣት የምንችለው መሬት ላይ ያለውን ነባራዊ ሀቅ በመገንዘብ እንደሆነ የዘመኑ ብቸኛ አማራጭ ነው ሲል ለውጥ የግድ አስፈላጊ እንደሆነና መለኮታዊ ያለው አካሄድም ሊያከትም እንደሚገባው ገልጿል። ፓርቲዎቹ እንዲመሰረት የሚሹት የሽግግር አስተዳደር ትግራይን የሚያድን፣ ወደ ሀገርነት የሚያሸጋግር፣ ከድርጅታዊና ቡድናዊ ጥቅም ይልቅ ለህዝብ ህልውናና ጥቅም ቅድሚያ የሚሰጥና ሁሉንም ወገኖች ያካተተ መሆን አለበት የሚሉት ሁለቱ ድርጅቶች የሽግግር አስተዳደር እንዲቋቋም ሲደረግ እንዴትና በምን መልኩ ትግራይን እንደሚያድኗት፣ አሁን የተፈጠረውን ቀውስ እንዴት እንደሚፈቱት አላብራሩም። ይሁን እንጂ ህወሓት ትግራይን ሙሉ በሙሉ ከተቆጣጠረበት ጊዜ ጀምሮ ባለፉት 40 ዓመታት ከትግራይ ጠንካራና ግልጽ ተቃውሞ ሲገጥመው ይህ የመጀመሪያው እንደሆነ ዜናውን ከመቀሌ የዘገበው የጀርመን ድምፅ ዘጋቢ አመልክቷል። ዘጋቢው ታዛቢዎች እንደሚሉት በማለት ሁለቱ ፓርቲዎች ትግራይ ክልል ከአዲስ አበባ ማዕከላዊ አስተዳደር ተነጥሎ የራሱን ነፃ መንግስት እንዲመሰርት የሚያቀነቅኑ እንደሆነ አመልክቷል። የአረና፣ ባይቶናና ሲምባ እንዲሁም የራሱ የትህነግ አቋምና ምላሽ ምን እንደሆነ በዘገባው አልተካተተም። ይሁን እንጂ ዜናውን የሰሙ የትግራይ ተወላጆችና የትህነግ አፍቃሪዎች በትግራይ ህዝብ የተመረጠው ብቸኛ ድርጅት ትህነግ ስለሆነ 5 ዓመት የስልጣን ጊዜውን ሊጨርስ እንደሚገባ እየተከራከሩ ነው። ለጊዜው ይፋ ይሁን እንጂ ሰፊ መሰረት ሊኖራቸው የሚችሉ ድርጅቶች እየተቋቋሙ መሆኑ እየተሰማ ነው። ድርጅቶቹ ከአማራና ከአፋር እንዲሁም ከኤርትራ ህዝብ ጋር የተፈጠረውን ቂም በማጽዳት የትግራይን ህዝብ ወደ አዲስ የፖለቲካ ሽግግር እንደሚወስዱ እየተገለጸ ነው። በሌላ በኩል ደግሞ ድርድሩ ሌላ አማራጭ ሆኖ እንደሚመጣ ይጠበቃል። የእነ አቶ ስብሐት ነጋ መፈታት ተከትሎ ትግራይን በሚመለከት እየወጣ ያለው ተከታታይ ዜና በጀመረው ፍጥነት አዳዲስ ነገሮችን ይዞ እንደሚወጣ ይገመታል። የትህነግ ባለስልጣኖች በምህረት ኮሪደር ተከፍቶላቸው ወይም በበጎ አድራጊ ድርጅቶች አማካኝነት ከሀገር እንዲወጡ ሀሳብ መቅረቡም የሚታወስ ነው። ይህን አስመልክቶ ትህነግ በይፋ ያለው ነገር ባይኖርም በአፋር በኩል እርዳታ ማስገባት ስላልተቻለ በሱዳን በኩል ኮሪደር እንዲከፈት የረሃቡን ዜና እያጎላ እንደሆነ ይታወቃል። ትህነግ አውቆ በአፋር በኩል ጦርነት እንደከፈተ የአፋር ክልላዊ መንግስት መግለጫ ማውጣቱም ይታወሳል። መንግስት በበኩሉ በሱዳን በኩል ኮሪደር የማይታሰብ እንደሆነ በተደጋጋሚ ይፋ አድርጓል። ህወሓት ታዲያ አሁን ከውጭ ሳይሆን ከውስጥ ሰዎቹ ምጥ እየመጣበት ነው። ምጡ ያልፈው ወይ ሌላ ፓርቲና አስተዳደር አዋልዶ ያልፈው ይሆን? ጊዜና የጁንታው እብደት የሚመልሰው ይሆናል። እርስዎ ምን ይመስሎታል? ሐሳቡን ያክሉበት። እኛ እዚህ ጋር አበቃን። ሰናይ ጊዜ በያላችሁበት ተመኘን።